ደደቢትን መከላከያ ተቆጣጠረም። ታፍነናል፣ ፖለቲካ በቃኝ፣ ጡረታ ልወጣ ነው። ጌታቸው ረዳም መከላከያ እነ ደብረ ጽዮን የሚደበቁበትን ቦታ ያዘም። ታፍነናል። ጌታቸው ረዳም። ጌታቸው ረዳ ፖለቲካ በቃኝ እያለ ነው። በሌላ በኩል ደግሞ እነ ጌታቸው ረዳ የሚደበቁበትን የደደቢት በረሃን መከላከያ በመቆጣጠሩ እነ ጌታቸው ረዳ ጭንቅ ውስጥ ገብተዋል። የዛሬው መሰናዷችንም ይህንን ጉዳይ በስፋት ለመቃኘት ይሞክራል። አብራችሁን ቆዩም። የትግራይ ህዝብ በእኔ ይሁን በጓደኞቼ የአመራር ጉድለት ወይንም ስህተት ከጎረቤቶቹ አፋርና አማራ ጋር እየተዳማ የሚያስገድድ ሁኔታ መፍጠር የለበትም የሚል ጠንካራ እምነት አለን። ይህንን ያለው የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ነው። አቶ ጌታቸው ረዳ ፖለቲካ በቃኝ ብለዋል። ጌታቸው ረዳ ከዚህ በፊት ፍለጠው፣ ቁረጠው፣ ግፋ በለው እያለ የትምክት ንግግር ያደርግ ነበረም። አሁን ደግሞ ያ ትምክቱ የለም። ፍለጠው፣ ቁረጠው፣ ረዶ የሚባል ነገር ከአንደበቱ ጠፍቷል። ዛሬ የሚያወራው ስለ ፍቅር፣ ስለ ሰላም ሆኗል። ጌታቸው ከመቼ ወዲህ ነው ስለ ፍቅር ማውራት እየጀመረው እየተባለ ብዙዎችን እያነጋገረ ይገኛል። ሰሞኑን ህወሓታውያን ሰላም መስበክ ጀምረዋል። በፊት ጠላት ነው ጠላታችን ነው እያሉ የሚደሰኩሩትን ዛሬ ወዳጅ አድርገው እያቀረቡ ነው። የትላንትናው ጠላት ዛሬ ወዳጅ ሆኗል። ለአብነት ያህል በቅርቡ ታደሰ ወረደ የትግራይ ጠላት የአማራ ጠላት ነው ብለው ነበርም። ፋኖ፣ የአማራ ልዩ ኃይልና የአማራ ሚሊሻ ከተማረኩ በሰላም ወደ ቤተሰቦቻቸው እንዲመለሱ የትግራይ ኮማንድ ፖስት ወስኗል ሲልም ተናግሮ ነበርም። ዛሬም ጌታቸው ረዳ የጀኔራል ታደሰ ወረደን ሀሳብ ይዞ ነው የመጣው። ሰላም እንደሚያስፈልግ ተናግሯል። ለአማራ ህዝብ፣ ለአፋር ህዝብ፣ ለትግራይ ህዝብ የሚያስፈልገው ሰላም ነው ብሏል። ጦርነት የፖለቲካ ውድቀት ምክንያት ነው ብሏል። ጌታቸው ረዳ ከዚህ በፊት ስለ አማራ ተናግሮ አይጠግብም። አማራን መሳደብ፣ መዝለፍ የሰርክ ስራው ነበረም። አሁን ግን ያን ሀሳብ እርግፍ አድርጎ ትቶታል። ከዚህ በፊት ኢትዮጵያን የሚያፈርሰው የአማራ ተስፋፊ elite ነው በማለት ተናግሮ ነበረም። የአማራ ተስፋፊ ኃይል ሽለላና ቀረርቶ ይወዳል። ኢትዮጵያ ኢትዮጵያ እያለ እየዘፈነ እየሸለለ እየፎከረ ገደልን የሚገባው ሲልም ተናግሮም ነበርም። ጌታቸው ምላሱ ከአማራ ጋር የምናወራረደው ሂሳብ አለን የሚል ንግግርም ነበረው። ዛሬ ደግሞ በትግርኛ ከአማራም ሆነ ከሌሎች ብሔሮች ጋር የሚወራረድ ሂሳብ የለም ብሏል። ጌታቸው ምላሱ ሐሳቡን ሲቀጥልም ለትግራይ ህዝብ ልንሰጠው የሚገባን ትልቁ ስጦታም ከአማራና ከሌሎች የኢትዮጵያ ህዝብ ጋር በሰላም እንዲኖር ስናስችለው ነው ብሏል። ጌታቸው በዚህ በትላንትናው ዕለት በትግርኛ በሰጠው መግለጫ የትግራይ ህዝብ ከኢትዮጵያ ጋርም ሆነ ከኤርትራ ህዝብ ጋር በሰላም መኖር አለበት ብሏል። በአማርኛ በሰጠው መግለጫውም ይህንን ሐሳብ ያንጸባረቀ መልእክት አስተላልፏል። የትግራይ ህዝብ ትግራይ እንደ ሀገር ብትመሰረትም እንኳን ከአማራ ከአፋር ጋር አብሮ መኖሩ ጎረቤት መሆኑ የማይቀር ስለሆነ ሰላምና መግባባት ያስፈልጋቸዋል። ጦርነት ተገቢ አይደለም ብለዋል። ጌታቸው ረዳ የትግራይ ህዝብ በኢትዮጵያዊነት የሚያምን እንደሆነና ኢትዮጵያን ያለማ ህዝብ እንደሆነ ተናግሯል። ከዚህ ጋር በተያያዘም እንዲህ ብሏል። እኔ በረሃ ለበረሃ በምንከራተትበት ሰዓት የትግራይ ህዝብ በመከላከያ እየተመታ፣ እየተደበደበ፣ እየተገረፈ የትግራይ ቤተክርስቲያናት ቅድስት ሀገር ኢትዮጵያን ሰላም ያደርግልን እያሉ ቤተክርስቲያናት ውስጥ ይጸልዩ ነበር ብሏል። የትግራይ ህዝብ ኢትዮጵያን ያለማ ነው ያለው ጌታቸው ረዳ ህወሓት ሀገር የማፍረስ ዓላማ የለውም ብሏል። ህወሓት ኢትዮጵያን የማፍረስ ዓላማ ቢኖረው ኖሮ የህዳሴ ግድቡን ቤኒሻንጉል ላይ እንዲገነባ አያደርግም ነበር ብሏል። የትግራይ ህዝብም የገነባትን ሀገር አያፈርስም፣ ይህ የመንግስት ፕሮፓጋንዳ ነው ብሏል። ጌታቸው ረዳ ከግብጽ ጋር በተገናኘም ሳያስበው አንድ ሚስጥር አፈትልኮ ወጥቶበታል። ሀገር የሚያፈርሰው የአብይ መንግስት እንጂ ህወሓት አይደለም ያለው ጌታቸው ረዳ ግብጽ ሩቅ ስለሆነች እንጂ እንደ አብይ ስራ ከሆነ በሱ ላይ ድንጋይ ከሚወረውሩት ጋር አብሮ መስራትም ያስፈልግ ነበር ብሏል። ይህን ካለ በኋላ ጌቾ ሚስጥር እንዳመለጠው ሲረዳ ይህ የኔ judgment ወይንም የኔ ብያኔ ነው ብሏል። ከግብጽ ጋር የሚያገናኘን ነገር የለም፣ ህወሓት ከግብጽ ጋር አይገናኝም፣ ይህ የተለመደ ፕሮፓጋንዳና ውንጀላ ነው ሲል ምላሽ ሰጥቷል። ጌታቸው ረዳ በባለፈው ዓመት የትግራይ ታጣቂ ኃይሎች አዲስ አበባ እንገባለን በማለት እስከ ደብረ ሲና ድረስ መጥተው ነበር። ለምን ተመለሱ ተብሎ ሲጠየቅ የሰጠው መልስ እኛ ለሰላም ቅድሚያ ስለምንሰጥ ነው ወታደራችንን ይዘን ወደ ትግራይ እየተመለስን ነው ብሎ ነበርም። ታሪክ ራሱን ይደግማል እንደሚባለው በተመሳሳይ የትግራይ ታጣቂ ኃይሎች ለምን ከወልዲያ እንደተመለሱ ተጠይቆ የሰጠው መልስም ከባለፈው ዓመት ጋር ይመሳሰላል። በባለፈው ዓመት አዲስ አበባን ለመያዝ 4 ኪሎን ለመቆጣጠር ማንም አያስቆመንም ነበርም። ለኢትዮጵያ ሕዝብ ሰላም ስንል ነው ሰራዊታችንን የመለስነው ብሎ በትምክህት እንደመለሰው ሁሉ ዛሬም ወልዲያን መያዝ አይከብደንም ነበር ብሏል። እኛ ወልዲያን መያዝ ብንፈልግ ኖሮ ቀናቶች ሳይሆን ሰዓታቶች ብቻ ነበር የሚወስድብንም። በአጭር ሰዓት ወልዲያን መቆጣጠር እንችል ነበርም፣ ግን እኛ ስላልፈለግን ነው ብሏል። ጌታቸው ረዳ በትግርኛ በሰጠው ቃለ መጠይቅ ላይ ፖለቲካ በቃኝ ብሏል። እስካሁንም በፖለቲካ ላይ የቆየሁት ተገድጄ ነው ብሏል። ከፖለቲካ ጡረታ ለመውጣትም ፍላጎት አለኝ ብሏል። እውነት ጌታቸው ፖለቲካን እርግፍ አድርጎ ይተው ይሆን? ወደፊት የምናየው ሀቅ ይሆናል። ግን እሱ ፖለቲካ በቃኝ እያለ ነው። ለጊዜውም ቢሆን እነ ጌታቸው የሚደበቁባቸው በረሃዎች ቀድመው ተይዘዋል። ይህ ደግሞ ለህወሓት ከባድ መርዶ ነው። የትግራይ ክልል ቦታዎች የነበሩትን ተንቤን በረሃ፣ አብይ አዲ፣ የደደቢት በረሃን የመከላከያ ኃይል እንደተቆጣጠረ አረጋግጫለሁ ሲል ኢሳት ቴሌቪዥን በዘገባው አሳውቋል። ኢሳት በዘገባው ለበርካታ ወራት በህወሓት ቁጥጥር ስር የነበረው አበርገሌና ሌሎች የዋግኽምራ ዞን ቀበሌዎችና ወረዳዎችም በመከላከያ፣ በአማራ ልዩ ኃይል፣ በአማራ ሚሊሻና በፋኖ ጥምረት ነፃ መውጣት ችሏል ብለዋል። በሌላ በኩል ፊልድ ማርሻል ብርሃኑ በተደጋጋሚ ቃለ መጠይቅ የሚያደርጉበት ኢኤምኤስ ሚዲያ በበኩሉ መከላከያና ጥምር ጦሩ እስከ 7000 የሚሆን የትግራይ አማጺ ቡድን ተዋጊ ኃይሎችን እንደማረከ ዘግበዋል። የ7000 አካባቢ የሚጠጋ የትግራይ ተዋጊ ኃይል የተማረከው በአዲ አርቃይ ግንባር ነው ተብሏል። አዲ አርቃይ በቅርቡ በጥምር ጦሩ እጅ እንደገባች ኢኤምኤስ በዘገባው አስታውሰዋል። እኚህ 7000 ይሆናሉ የተባሉ የህወሓት ተዋጊ ኃይሎች በመከላከያና በጥምር ጦሩ ተቆርጠው ሲቀሩ ተጨማሪ ኃይል እንዲላክልን ጠይቀን ነበር ብለዋል። ነገር ግን ከጦር አዛዣቸው የተሰጣቸው መልስ እኛ በብዙ ነገሮች እየተዋከብንና ተከበን እንገኛለን፣ ከቻላችሁ ሰብራችሁ ለመውጣት ሞክሩ፣ ካልቻላችሁ ደግሞ ራሳችሁን አጥፉ የሚል መልስ ከጦር መሪያችን ተሰጠን ብለዋል። ጥምር ጦሩ በዚህ ሰዓት ብዙ ድልን እያመጣ ነው። በተለይ ከዚህ በፊት የህወሓት ባለስልጣናት ይደበቁበት የነበረው የደደቢት በረሃ በመከላከያና በጥምር ጦሩ ቀድሞ መያዙ ለነጌታቸው ረዳ ከባድ መርዶ እንደሆነ እየተገለጸ ይገኛል። መከላከያ፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ ቀድመው የያዙት የደደቢት በረሃ ከዚህ በፊት እነ ስብሃት ነጋ የተያዙበት ቦታ ነው ተብሏል። ህወሓት ሲመሰረት የህወሓት ታጋዮች የሰፈሩበት ቦታም የደደቢት በረሃ እንደነበር ይታወቃል። ጌታቸው በትላንትናው የትግርኛ ቃለ መጠይቁ የኢሳያስ ጦር በሙሉ አቅሙ ወሮናል፣ የትግራይን ህዝብ ከምድረ ገጽ ለማጥፋት ነው ወረራው ካለ በኋላ ህወሓት ለሰላም እየሰራ ነው በማለት የትግራይን ህዝብ ለመደለል ሞክረዋል። ጌታቸው የጠቅላይ ሚኒስትር አብይን ለወራት ከምንዋጋ 10 ዓመት ብንደራደር ይሻላል ያለውን 3 ሳምንት ከምንዋጋ 3 ወር ብንደራደር ይሻላል በማለት አሁንም የትግራይን ህዝብ ለማታለል ሞክረዋል። ጌታቸው በትላንትናው መግለጫው ብዙ ነገር ደስኩሯል። ብዙ የመደለያ ሀሳቦችን አቅርበዋል። ከዚህ ይልቅ የቃለ መጠይቁ ምክንያት ምንድን ነው ብሎ መጠየቅ የተሻለ ነው። ከቃለ መጠይቁ የምንረዳው ሽንፈቱ ከዚህ በፊት ከሚያውቀው ሽንፈት እጅግ ስልታዊና ከመቀሌ ወጥቶ ደደቢት ለመግባት የማያስችል መሆኑን ጌታቸው ረዳ በደንብ ተረድቶታል። ለዚያም ነው እኔ ሞቼ አማራና ትግራይ ሰላም በሆኑልኝ አብረው በኖሩልኝ ያለው። ለዚያም ነው በድንጋጤ መንፈስ ሆኖ ቃለ መጠይቅ ሲያደርግ የነበረው። ለዛም ነው እንደ በፊቱ እጁን እያወራጨ ዛቻና ማስፈራሪያውን ያቆመው። የኢትዮጵያ መከላከያ የአሁኑ አመጣጥ ህወሓቶች ቀድመው የሚገቡበትን ዋሻ በመያዝ ወደ መቀሌ የሚያመራ መሆኑ ለህወሓታውያን ጭንቅ ውስጥ የሚያስገባ ጉዳይ ነው። ይህ ደግሞ ለነጌታቸው ረዳ መራር ነው። የጌታቸውን የትግርኛውን ቃለ መጠይቅ ስንሰማው የህወሓት ባለስልጣናት የትግራይ ህዝብ በእነሱ ላይ እንደተነሳባቸው ብቻ ሳይሆን አሁን ህዝቡን የሚያሳምኑበት ቃል ጭምር እንዳለቀባቸው ማሳያ ነው። ድሮም እናንተ በአፋርና በወሎ በኩል ጦርነት የከፈታችሁት ለትግራይ ህዝብ ብላችሁ ሳይሆን የተወሰደባችሁን ፎቅ ለማስመለስ ነው እንጂ ለህዝብ አይደለም የሚለው ድምፅ በመላዋ ትግራይ እየተስተጋባ ነው። ስለሆነም የጣረሞት የጌታቸው መግለጫ በትግርኛ የሆነ ነገር ማለት ስላለበት ማይክራፎኑ ፊት ተሰየመም። ከዚህ መግለጫ በፊት ጌታቸውም ሆነ የጠየቁት ጋዜጠኞች በትላንትናው ዕለት በኢቲቪ የታዩትና ለመከላከያ እጃቸውን የሰጡት የህወሓት ተዋጊዎች ምናልባትም ጋዜጠኞቹ በሰፈራቸው የሚያውቋቸው ልጆች ሁሉ ተማርኮ አይተው ወደ ቃለ መጠይቁ መጥተው ይሆናል። ምን ይታወቃል። ለማንኛውም እነጌታቸው የሚደበቁበት ቦታ ቀድሞ በጥምር ጦሩ ተይዘዋል። እነጌቾ ምላሱ የት ይደበቁ ይሆን? ወደፊት የምናየው ይሆናል። ወይ ጌቾ በእርዳታ እህል እንደዚህ ሰብተህ ለእርድ የሚቀርብ በሬ መስለህ ወደ ዋሻ ልትመለስ ነው። የድሮ የጌታቸው የዋሻ ቤት ኑሮ በቅርቡ ይመጣል። ያ በረሃብ መጥረጊያ የመሰለው ፊቱም በድጋሜ ሊታይ ነው። እነጌታቸው ረዳ አማራ ወዳጃችን፣ አፋር ወንድማችን፣ ሌላው ማህበረሰብም ዘመዳችን ነው ብለዋል። ከዚህ በፊት የሚናገሩት ግን እጅግ አስቀያሚ ነበርም። አፋርን ሰው ያደረግነው እኛ ነን ይሉ ነበርም። አማራ አህያ ነው የሚል ጸያፍ ስድብ የሚሳደቡ ነበርም። ከዚህ ጋር በተያያዘ ጌታቸው ሽፈራው ከዚህ በፊት የህወሓት የጦር አመራሮች ምን እንዳሉ በቪዲዮ ጭምር አጋልጠዋል። ጌታቸው ሽፈራው ለነጌታቸው ረዳ እንዲህ የሚል መልስ ሰጥተዋል።
ሲጨንቀው የአማራ ሕዝብ ወዳጄ ነው፣ ከኢትዮጵያ ሕዝብ ጋር ጠብ የለኝም የሚለው የትግሬ ወራሪ ቡድን በስብሰባ አዳራሽ ግን በስድብ ሕዝብን ያጥረገርጋሉ። ለአብነት ያህል ጀነራል ምግበ ሲናገር በቪዲዮ ጭምር የተቀዳውን ምስል ተመልክተናል። በዚህ ቪዲዮ ላይ ጀነራል ምግበ ወላይታ እንደ ሰው ቆጠርነው፣ ኦሮሞን ከእንስሳ ወደ ሰው ቀየርነው፣ ወልቃይትን እናቱንም አባቱንም ራቁታቸውን አገኘናቸው፣ የሚኮሩባቸውን ሸዋንም የሚሸት ቆዳ ለብሰው አገኘናቸው በማለት ተናግረዋል። ጀነራል ምግበ ይህንን ሲናገር ተሰብሳቢው ህዝብ ሞቅ ደመቅ አድርጎ ያጨበጭብ ነበርም። ዛሬ ደግሞ እንስሳ የሚላቸውን አካላት ወዳጆቼ ናችሁ እያለ ነው። አበቃን። ሰናይ ጊዜን ተመኘን።